ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ፣ የእጁ ፍጥረት የሆናችሁ በያላችሁበት ቦታ የክርስቶስ ሰላምና ጸጋ ይብዛላችሁ። ርቀት የማይገድበው፣ ወሰን የማይገድበው፣ በአንድ ስፍራ በሁሉ ቦታ የሚገኝ አምላካችን ስሙ ይባረክ። እግዚአብሔር መንፈስ ነው ይላል። ስለዚህ የሚያመልኩትም በእውነትና በመንፈስ ነው ይላል። ወገኖቼ፣ ሰዎች የተወሰኑ ሰዎችን በአንድ ጊዜ ሁሉ ቦታ ልናገኛቸው አንችልም። የምንፈልግ ሰው እዛ ቦታ ላይ ካለ ነው የምናገኘው። እዛ ቦታ ላይ ካለ እዛ ቦታ ላይ የለም፣ እሱ አልተገኘውም፣ የለውኝም ይላል። እግዚአብሔር ግን በአንድ ስፍራ ሆኖ በሁሉ ቦታ የሚገኝ አምላክ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሲናገር ዓለም ሁሉ በእርሱ ፊት በቃ ራቁት ናት ይላል። አያችሁ፣ ዓለም ሁሉ ይሄ እቺ የምታክል ዓለም፣ ይህን የሚያክል ዓለም በእግዚአብሔር ዘንድ ራቁት ታውቃላችሁ አይደለ? አንድ ሰው ራቁቱን ሲቆም ሁሉ በቃ ሰውነቱ ሁሉ የሚታይ የሚሸፍነው ልብስ ነው አይደለ? ስለዚህ በእግዚአብሔር ፊት የተሸፈነ የለም። በእግዚአብሔር ፊት የተጋረደ የለም። አንዳንድ ጊዜ ሰዎች ከሚደርስብን ከመከራ የተነሳ፣ ከሚደርስብን challenge የተነሳ እግዚአብሔር ወይ ለምንድን ነው ማታየኝ? እግዚአብሔር ወይ ለምንድን ነው ማትሰማኝ? እግዚአብሔር ወይ ለምን ዝም አልከኝ ይላሉ። አያችሁ፣ እግዚአብሔር ወገኖቼ ዝም አይልም። እግዚአብሔር ወገኖቼ ያያል። እግዚአብሔር ይሰማል። ከእግዚአብሔር የተሰወረ፣ ከእግዚአብሔር የተደበቀ አንዳች ነገር የለም። ዛሬም አሁን በዚህ ሰዓት ይሄን ስናገር የተለያየ ችግር ውስጥ ሆናችሁ፣ የተለያየ መከራ ውስጥ ሆናችሁ እግዚአብሔር ወይ ለምን ዝም አልከኝ፣ አታየኝም ወይ፣ አትሰማኝም ወይ የምትሉ ብትኖሩ በክርስቶስ ኢየሱስም እግዚአብሔር በጓዳችሁ በእልፍኛችሁ መጥቶ ጥያቄዎቻችሁን ይመልስላችሁ። እግዚአብሔር አለሁ ልጄ ይበላችሁ። እግዚአብሔር አቤት ልጄ ይበላችሁ። እግዚአብሔር ለጭንቀታችሁ፣ ለጩኸታችሁ፣ ለመከራችሁ በክርስቶስ ኢየሱስ ስም ምላሽን ይስጣችሁ። አሜን። እግዚአብሔር ይገኝላችሁ በምትፈልጉት ጉዳይ፣ የእግዚአብሔርን እጅ የእግዚአብሔርን ጣት በምትፈልጉት ጉዳይ፣ እጁን ክንዱን በተጠማችሁበት ጉዳይ አምላክ ሆይ በዚህ ነገር ድረስልኝ፣ በዚህ ነገር ታደገኝ፣ እጅን እፈልጋለሁ፣ አምላክነትን ጌትነትን እፈልጋለሁ፣ በዚህ ነገር ላይ ተገለጥልኝ የምትሉ በክርስቶስ ኢየሱስም እግዚአብሔር ይገኝላችሁ። አሜን። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ስለዚህ እግዚአብሔር ወይ አታየኝም አትሰማኝም እንዳትሉ እግዚአብሔር ያያል። ከእግዚአብሔር የተሰወረ ከእግዚአብሔር የተደበቀ አንዳች ነገር የለም። ለዚህ እኮ ነው ባሪያው ዳዊት እንዲህ አለ፣ በምድር ብሄድ አንተ በዚያ፣ በሸለቆ ብሄድ አንተ በዚያ አለህ፣ በላይ ብሄድ አንተ በዚያ አለህ፣ በጥልቁም ብሄድ አንተ በዚያ ትገኛለህ። አንተ የማትገኝበት ስፍራ ወዴት አለ? አያችሁ፣ እግዚአብሔር የማይገኝበት ስፍራ የለም። በእግዚአብሔር ፊት ሁሉ ራቁት ነው፣ ሁሉ የተገለጠ ነው። እና በኢየሱስ ክርስቶስም በእግዚአብሔር መታየት የምትፈልጉ፣ መታየትን የናፈቃችሁ ዛሬ ልዑል ይመልከታችሁ፣ ልዑል ይያችሁ በክርስቶስ ኢየሱስም። አያችሁ፣ እግዚአብሔር አየ ማለት ወገኖቼ ጎበኘን ማለት ነው፣ አሰበን ማለት ነው። አያችሁ፣ ያችን ሴት እኮ 18 ዓመት በድካም መንፈስ የተያዘችውን ሴት ምንድን ነው የሚለው እግዚአብሔር? አያት ይላል። አያትና ራራላት ይላል። አያችሁ፣ ራራል። ከዛ ከድካምሽ አንቺ ሴት ከድካምሽ እረፊ አላት። ወዲያውኑ ቀና ብላ መሄድ ጀመረች። አያችሁ፣ ያም ደግሞ አንድ ብላቴና የነበራት ልጇ ሞቶ ወደ መቃብር ሰዎች እያጋፉ ሲወስዱ ኢየሱስ ክርስቶስ መጀመሪያ አስክሬኑን፣ መጀመሪያ የሞተው ልጅ አይደለም ያየው። መጀመሪያ አንድ ልጇ ሞቶባት የምታለቅሰውን ሴት ነው እግዚአብሔር መጀመሪያ የተመለከታት። ከዛ በኋላ አንቺ ሴት አይዞሽ አታልቅሽ አላት ኢየሱስ ክርስቶስ ጌታ። አያችሁ፣ አታልቅሽ አላትና የሞተውን ልጅ ቃሬዛውን አስቆሞ አንተ ጎበዝ ተነስ ብሎ ለእናቷ ሰጣት ይላል እግዚአብሔር ቃል ሲናገር። በክርስቶስ ኢየሱስም ዛሬም ያለኝ ይሄ ነበር፣ ተስፋ ያደረኩበት ይሄ ነበር፣ ከዚህ በኋላ የኔ ነገር ከዚህ በኋላ አበቃ የምትሉት ጉዳይ አለ። እግዚአብሔር አይቷችኋል። እግዚአብሔር አይቶ ያራላችኋል። እግዚአብሔር ሞተብኝ የምትሉትን ነገር ይኸው ብሎ ከነ ህይወቱ በኢየሱስም ይሰጣችኋል። አሜን። እግዚአብሔር እኮ ሩህሩህ አምላክ እኮ ነው። ደግ አምላክ እኮ ነው። አያችሁ፣ አይዞሽ አላት፣ አታልቅሽ አላት፣ ራራላት ሲያያት። ከዛ በኋላ የሞተውን ልጅ ነው ወስዶ ለእናቷ ሰጣት ነው የሚለው። አይገርማችሁ? በኢየሱስ ክርስቶስም በህይወታችሁ ላይ ይሄ ይሁን። ስለዚህ የሚራራ አምላክ በቃ እኛ ከራሳችን በላይ የሚጨነቅልን የሚያስብልን ሰው እንደሌለ የሚገባን። እኔ አሁን ለራሴ ከራሴ በላይ የሚያስብልኝ፣ ከራሴ በላይ በቃ የሚጠነቀቅልኝ ሰው እንደሌለ ነው የሚገባኝ። ግን ከኔ በላይ ለእኔ የሚያስብልኝ እግዚአብሔር ነው። ከኔ በላይ ስለ እኔ የሚጠነቀቅልኝ እግዚአብሔር ነው ወገኖቼ። ስለዚህ በዚህ አምላክ ተደገፉ፣ በዚህ አምላክ ታመኑ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ክብር ለመንፈስ ቅዱስ ይሁን።
ስለዚህ ባለፈው ስለ ኤማሁስ መንገደኞች ክፍል 1ን ተምረናል። አሁን ደግሞ ክፍል 2ን ነው። ባለፈው እንግዲህ የተማርነው ከ13፣ ሉቃስ 24 ከ13 እስከ 24 ያለውን ቃል ነው የተማርነው። አሁን ደግሞ ከ25 ጀምሮ ያለውን እንቀጥላለን ማለት ነው። እንግዲህ ባለፈው ኢየሱስ ክርስቶስ አብሯቸው እየሄደ እንዴት አልሰማህም ወይ፣ አንተ ለሀገሩ እንግዳ ነህ ወይ እያሉ ስለ ኢየሱስ ለኢየሱስ እያወሩለት እንደነበር ነው። እና ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል እና ቃሉ። ክብር ለእግዚአብሔር ይሁን። አሁን ደግሞ ክፍል 2ን ደግሞ እንቀጥላለን። ክብር ለአምላካችን ይሁን። ሃሌሉያ። ወደ እናንተ ስመጣ ሁሌ በደስታና በሐሴት ነው። ኢየሱስ ክርስቶስ ጌታ ነው። ምክንያቱም የማላፍርበት በቃ እኔን ያዳነኝ፣ እኔን ያሳረፈኝ እውነት ሕይወት የሆነ ቃል ስለሆነ ማለት ነው። እንዲህ ይላል። በክርስቶስ ኢየሱስ ስም አነባለሁ ከ25 ጀምሬ። እርሱም እንዲህ አላቸው፣ እናንተ የማታስተውሉ ሰዎች፣ ልባችሁ ነቢያት የተናገሩትን ሁሉ ከማመን የዘገየ፣ ክርስቶስ ይህን መከራ መቀበልና ወደ ክብሩም መግባት አይገባውምን? አያችሁ፣ እናንተ የማታስተውሉ፣ ኢሳይያስ ሲናገር ያያሉ ነገር ግን አያስተውሉም ይላል። ይሰማሉ ነገር ግን አያስተውሉም ይላል። አያችሁ፣ በእውነት ካለማስተዋል እግዚአብሔር ይመልሰን። የምናስተውልበትን እግዚአብሔር ጥበብንና ማስተዋልን ይስጠን። የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋልን መንፈስ እግዚአብሔር ይስጠን። አያችሁ፣ እናንተ የማታስተውሉ እናንተ ሰዎች ልባችሁ ነቢያት የተናገሩትን ሁሉ ከማመን የዘገየ፣ ነቢያት የሚናገሩት ነገር አታምኑም። ነቢያት ማለት ወገኖች የእግዚአብሔር አፍ ናቸው። አስቀድመው ተናግረዋል። ኢየሱስ ክርስቶስ እንደሚሰቀል እንደሚሞት አስቀድመው ሁሉ ነገር ተናግረዋል። ነገር ግን እነሱ ረስተውታል። አያችሁ፣ ከዛ በኋላ ከሙሴና ከነቢያት ሁሉ ጀምሮ በቅዱሳት መጻሕፍት ስለ እርሱ የተጻፈውን አስረዳቸው ይላል። አያችሁ፣ ገና እንደገና እንደ አዲስ አስረዳቸው ይላል። ክብር ለእግዚአብሔር ይሁን። ዛሬ መንፈስ ቅዱስ ያስረዳል። የእግዚአብሔርን ቃል መንፈስ ቅዱስ ያስረዳል። የእግዚአብሔርን ቃል መንፈስ ቅዱስ ያስተምረን። መንፈስ ቅዱስ ይግለጥልን። አያችሁ፣ እዚህ ጋር ራሱ የሚገርማችሁ ነገር ያስተምራቸው መጽሐፍትን ያውቁ ዘንድ ቅዱሱ መንፈስ ሰጣቸው ይላል። በእውነት ቅዱሱ መንፈስ ለእያንዳንዳችን እንዲሰጠን የምናስተውልበት ቃሉን በቃ የምንረዳበትን መንፈስ እግዚአብሔር ይስጠን። ምክንያቱም ይሄ ቃል ሕይወትና መንፈስ ያለው ስለሆነ የሚያስረዳን የሚያስተምረን መንፈስ ቅዱስ ነው ወገኖቼ። በሰው እውቀት አይቻልም፣ በሰው ችሎታ አይቻልም፣ በሰው ጥበብ አይቻልም። አያችሁ፣ አስተማሪው መንፈስ ቅዱስ ነው። በእውነት ዛሬም ለእያንዳንዳችን ጥያቄ ያለባችሁ ብትኖሩ መንፈስ ቅዱስ ይግለጥላችሁ፣ መንፈስ ቅዱስ ያስተምራችሁ በክርስቶስ ኢየሱስ ስም። ከዛ በኋላ የሚገርማችሁ ነገር ምን አለ? አስረዳቸው። ወደሚሄዱበት መንደር በተቃረቡ ጊዜ ኢየሱስ አልፎ የሚሄድ መሰለ። እነርሱ ግን ምሽት እየተቃረበ ቀኑም እየመሸ ስለሆነ ከእኛ ጋር እደር ብለው አጥብቀው ለመኑት። ስለዚህ ከእነርሱ ጋር ለማደር ገባ። አያችሁ፣ ጊዜው እየመሸ ሄደ። አብሮት እየተራመዱ እያወሩ ግን ኢየሱስ መሆኑን አላወቁም። ዓይናቸው ስለተጋረደ ስለተያዘ ማለት ነው። ከዛ በኋላ ግን መምሸቱን ሲያዩ በቃ ከእኛ ጋር እደር፣ እየመሸ ስለሆነ ከእኛ ጋር እደር፣ ከእኛ ጋር ሁን ብለው ለመኑት ይላል። ከዛ በኋላ እርሱም ደግሞ ከእነርሱ ጋር ለማደር ገባ ይላል። ከዛ በኋላ አብሯቸውን በማዕድ በተቀመጠ ጊዜ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው። በዚያ ጊዜ ዓይኖቻቸው ተከፈተ ይላል። አሜን። አያችሁ፣ ልክ በማዕድ ላይ አብረው እንደተቀመጡ ወደ ሰማይ ጸለየ። ከባረከው በኋላ በእጁ ላይ ያለውን እንጀራ ሰጣቸው። ልክ ያንን እንጀራ ሲቀምሱት ዓይኖቻቸው ተከፈተ ይላል። ከዛን ኢየሱስ እንደሆነ አዩት ይላል። ወገኖቼ፣ በክርስቶስ ኢየሱስም ዛሬም እግዚአብሔር ዓይኖቻችን ይክፈትልን። በእውነት ኢየሱስ ክርስቶስን የጋረደብን መጋረጃ ከትውልድ ላይ የተነሳ ይሁን፣ ከትውልድ ላይ የተነቀለ ይሁን። በእውነት ዛሬ ክርስቶስ በብዙ ነገር ተጋርዷል፣ በብዙ ነገር ተሸፍኗል። አዳኙ ሃሌሉያ፣ ፈጣሪ የሆነው አምላክ የሆነው ተጋርዷል ወገኖቼ። ከዛ በኋላ በዚያን ጊዜ አያችሁ ዓይናቸው ተከፈተ ይላል። አወቁትም ይላል። አያችሁ፣ መከፈት ብቻ ሳይሆን አወቁት ኢየሱስ ክርስቶስ እንደሆነ። ከዛስ በኋላ እርሱም ከእነርሱ ተሰወረ። እነርሱም በመንገድ ሳለን እያነጋገረን ቅዱሳት መጻሕፍትን ገልጦ ሲያስረዳን ልባችን ይቃጠልብን አልነበረም ተባባሉ። አያችሁ፣ አሁን ማስተዋል ጀመሩ። ለካ ኢየሱስ ክርስቶስ አብሯቸው እየሄደ መጽሐፍ ቅዱስን ይነግራቸው ነበረ፣ ቃሉን ይነግራቸው ነበረ። እና በዛ ሰዓት ልባቸው ለካ እየቀለጠ ነበር፣ ልባቸው እየተነካ ነበር። ለካ የሚናገረው ቃል ዝም ብሎ ቃል አልነበረም፣ normal ቃል አልነበረም። ምክንያቱም እዚህ ጋር ምንድን ነው የሚለው? በእግዚአብሔርና በሰው ሁሉ ፊት በተግባርና በቃል ብርቱ የሆነው ነው የሚለው። አያችሁ፣ ከአንደበቱ የሚወጣው ቃል ልባቸውን ይነካ ነበረ፣ ልባቸውን ያቀልጠው ነበረ። ልክ ኢየሱስ ክርስቶስ እንጀራውን ቆርሶ ሲሰጣቸው ዓይኖቻቸው ተከፈተ፣ አወቁት ይላል። ካወቁት በኋላ ማስተዋል ጀመሩ። ለካ ልባችን የሚቀልጠው እሱ ሲናገር እንደዛ ቃሉ ሲናገር ልባችን ለካ እንደዛ የሚርደው እንደዛ የሚደነግጠው ለካ እርሱ ነበር ብለው ማስተዋል ጀመሩ። በክርስቶስ ኢየሱስም የማስተዋል መንፈስ ይለቀቅልን። በእውነት የማስተዋል መንፈስ ይለቀቅልን። አያችሁ፣ ከዛ በኋላ ምን አለ? ልባችን ይቀልጥ አልነበረምን ተባባሉ ይላል። ይሄ ምንድን ነው? አይኖቻቸው ሲከፈት ክርስቶስን አዩት፣ አይኖቻቸው ተገለጠ። ስለዚህ ለዚህ ነው ክርስቶስን በመገለጥ ነው ማወቅ የሚቻለው ያልኳችሁ ወገኖቼ። በኢየሱስም የማስተዋል መንፈስ ያገኘን፣ የጥበብ መንፈስ ያገኘን፣ የእውቀት መንፈስ ያገኘን፣ ክርስቶስን የምንረዳበት መንፈስ ይለቀቅልን። የትኛውም ክርስቶስን የጋረደ መጋረጃ ከትውልድ ላይ ይነሳ። ትውልድ ሁሉ ትኩረቱን፣ ሀሳቡን፣ አይምሮውን፣ ልቡን ወደ ክርስቶስ የሚያደርግበት ዘመን ይምጣልን በክርስቶስ ኢየሱስ ስም። ክብር ለቃሉ ባለቤት ለእግዚአብሔር ይሁን። እንደተባረካችሁበት ምንም ጥርጥር የለኝም። እግዚአብሔር አምላክ ይባርካችሁ። ቪዲዮን እስከ መጨረሻው እዩ። Like፣ comment ማድረግን አትርሱ። አስተያየት፣ ጥያቄ ካላችሁም ደግሞ አስቀምጡልኝ። አያለውኝ፣ እመልሳለሁኝ። እግዚአብሔር በረዳኝ መጠን እጅግ አድርጌ ወዳችኋለሁ። ተባረኩ፣ ተከናወኑ።